የሕግ ባለሙያዎች ለሰብአዊ መብቶች በድጋሚ መታገዱ ተሰማ። ድርጅቱ በኢትዮጵያ የሲቪል ማህበረሰብ ድርጅቶች ባለስልጣን ተጥሎበት የነበረው እገዳ ከተነሳ ከጥቂት ቀናት በኋላ በድጋሚ እግድ እንደተላለፈበት ተገልጿል። የሕግ ባለሙያዎች ለሰብአዊ መብቶች ዋና ዳይሬክተር አቶ አምሃ መኮንን በድጋሚ የደረሳቸው የእግድ ደብዳቤ እግዱ ሲነሳ ማሻሻያ አድርጉ በተባለው መሰረት ማሻሻያ አላደረጋችሁም የሚል ይዘት ያለው መሆኑን ገልጸዋል። ዋና ዳይሬክተሩ አክለውም በቅጡ ስራ ሳንጀምር በድጋሚ እግድ ተጥሎብናል፣ ይህ አግባብ አይደለም ሲሉ ተቃውሟቸውን ገልጸዋል። የሲቪል ማህበረሰብ ድርጅቶች ባለስልጣን ምክትል ዳይሬክተር ፋሲካው ሞላ ድርጅቶቹ የታገዱበትን ምክንያት በተመለከተ በቅርቡ መግለጫ እንደሚሰጡ ለጣቢያችን የገለጹ ሲሆን ተጨማሪ ዝርዝር መረጃ ከመስጠት ግን ተቆጥበዋል። ከህግ ባለሙያዎች ለሰብአዊ መብቶች በተጨማሪም የመብቶችና ዲሞክራሲ እድገት ማዕከል ካርድ ከሰሞኑ በድጋሚ እግድ እንደተጣለበት መነገሩ ይታወሳል። ለገበያ ከሚቀርብ የጨው ምርት 24% ያህሉ በቂ የሆነ የአዮዲን ይዘት የለውም ተባለ። በኢትዮጵያ በገበያ ላይ የሚቀርቡ ሁሉም የጨው ምርቶች የአዮዲን ንጥረ ነገርን በአስገዳጅነት እንዲይዙ መደረጉ የሚታወቅ ሲሆን በተለያዩ የክልልና የፌዴራል ተቆጣጣሪ ተቋማት ቁጥጥር እየተደረገበት ይገኛል። ይሁን እንጂ ለገበያ ከሚቀርብ የጨው ምርት መካከል 24% ያህሉ መኖር ካለበት የአዮዲን መጠን በታች የያዘ መሆኑን ጤና ሚኒስቴር አስታውቋል። በዓለም አቀፍና ሀገራዊ የጤና ተቋማት የተቀመጠውን የጨው፣ ስኳር እንዲሁም የስርዓተ ምግብ አጠቃቀም ደረጃን አለመከተል ተላላፊ ላልሆኑ በሽታዎች ያለውን ተጋላጭነት በአሳሳቢ ሁኔታ እየጨመረ መምጣቱም ተነግሯል። ለስርዓተ ምግብ ያለው ማህበረሰባዊ ግንዛቤ አነስተኛ መሆኑም የተገለጸ ሲሆን አምራች የማህበረሰብ ክፍልን ለመፍጠር ጤናማ የሆነ የአመጋገብ ስርዓትንና የአኗኗር ዘይቤን መከተል እንደሚገባም ጤና ሚኒስቴር አሳስቧል። እናት ባንክ ለእናቴ በተሰኘ ርዕስ ለሁለተኛ ጊዜ የስነ ጽሁፍ ውድድር ማዘጋጀቱን ገለጸ። ባንኩ ለሁለተኛ ጊዜ ባዘጋጀው ውድድር ተወዳዳሪዎች ስለ ወላጅ ወይም አሳዳጊ እናታቸው ያዘጋጁትን የስነ ጽሁፍ ውጤት በዝርው ጽሁፍ፣ በድምፅ እንዲሁም በተንቀሳቃሽ ምስል መላክ እንደሚችሉ አስታውቋል። የባንኩ ምክትል ፕሬዚዳንት ገነት አጎስ ተወዳዳሪዎች ስለ እናታቸው ያላቸውን ክብርና ፍቅር መግለጽ እንደሚችሉ ተናግረዋል። ባንኩ የዓመቱ ድንቅ እናት በሚል ዘርፍ የእውነተኛና ድንቅ እናቶችን ታሪክ አወዳድሮ እንደሚሸልምም ገልጿል። በሁለቱም ዘርፍ የሚወዳደሩ ተወዳዳሪዎች ከ10 ደቂቃ ባልበለጠ ድምፅ፣ ተንቀሳቃሽ ምስል ወይም በኮምፒውተር በተጻፈ ከ3 ባልበለጠ ገጽ በአካባቢያቸው በሚገኙ ቅርንጫፎች ወይም በሌሎች የባንኩ አድራሻዎች ከታህሳስ 14 እስከ ጥር 14 ቀን ድረስ መላክ እንደሚችሉ ተመላክቷል። በዲሞክራሲያዊ ኮንጎ ሪፐብሊክ ምስራቃዊ ክፍል የሚኖሩ ገበሬዎች በተባበሩት መንግስታት ሰላም አስከባሪ ኃይል ጥበቃ እየተደረገላቸው መሆኑ ተሰማ። በሀገሪቱ አማጺዎችና ራሳቸውን ለመከላከል በታጠቁ ኃይሎች መካከል ለዓመታት የዘለቀ ቀውስ በመፈጠሩ ሰላም አስከባሪ ኃይሉ ጥበቃ እያደረገ እንደሆነ ተነግሯል። የአካባቢው ነዋሪዎች እንደሚሉት በእርሻ ስራ ላይ በሚውልበት አካባቢ በስፍራው የተሰማራው የሰላም አስከባሪ ኃይል ከታጠቁ ኃይሎች ጥቃት እየጠበቃቸው ነው። M23 የተባለው አማጺ ቡድንና ሌሎች ቁጥራቸው የበዛ ታጣቂ ቡድኖች ከመንግስት ጋር ጠንካራ ትግል ሲያደርጉ 3 አስርት ዓመታት የተቆጠሩ ሲሆን ከ6 ሚሊዮን በላይ ሰዎች እንደተገደሉም የአልጀዚራ መረጃ ያሳያል። ላለፉት 15 ዓመታት በአካባቢው ቆይታ እያደረገ የሚገኘው የተባበሩት መንግስታት ኃይል የተፈለገውን ሰላም ሊያመጣ አልቻለም በሚል ወቀሳ የሚቀርብበት ነው። ሰሜን ኮሪያ ባሊስቲክ ሚሳኤሎችን በማምረት ለሩሲያ ልትሰጥ እንደምትችል ተናገረ። የሰሜን ኮሪያ የጦር መሳሪያ ቅሪቶች በዩክሬን የጦር ሜዳ ላይ መገኘታቸውን ተከትሎ ሰሜን ኮሪያ የኒውክሌር ጦር መሳሪያዎችን በማምረት ለሩሲያ ልትሰጥ እንደምትችል የዩናይትድ ኪንግደም አጥኚዎች ገልጸዋል። አጥኚዎቹ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንደተናገሩት ሰሜን ኮሪያ ባሊስቲክ ሚሳኤሎችን በማምረት በጥቂት ወራት ውስጥ ለሩሲያ ልታቀርብ ትችላለች። ይህንን አስመልክቶ ስማቸው ያልተገለጸ የሰሜን ኮሪያ ባለስልጣን አሜሪካና አጋሮቿ በዩክሬን ያለውን ጦርነት እያራዘሙና በአውሮፓና በእስያ ያለውን የጸጥታ ሁኔታ እያባበሱት ነው በማለት መውቀሳቸውን አልጀዚራ ዘግቧል።